ይህ የአሜሪካ ድምፅ ነው። የአሜሪካ ድምፅ በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮ ሳት virtual channel 57 degrees west ከዋሽንግተን ዲሲ በቀጥታ የሚያስተላልፍላችሁ የዛሬ ረቡዕ ሰኔ 5 2016 ዓ.ም ስርጭታችን ጀመረ። በቻግኒ ከተማ ግጭት አምስት ሰዎች መገደላቸው ስለመነገሩ፣ በጦርነት ስራ ካቆሙ የትግራይ ክልል ኢንዱስትሪዎች ጥቂቱ ብቻ ወደ ስራ ተመልሰዋል ስለመባሉና ሌሎች ቀጠናዊና ዓለም አቀፋዊ ጉዳዮች በምሽቱ ስርጭታችን ተካተዋል። ሰላም ጤና ይስጥልኝ። እንደምን አምሽታችኋል? እንደምን ውላችኋል? ሳስተናግዳችሁ የማመሸው ሀብታሙ ስዩም ነኝ። በቅንብሩ አብራኝ የምትቆየው ደግሞ ብርሃን ኃይሉ ናት። ዋና አዘጋጃችን ጽዮን ግርማ። እስከ ምሽቱ 4 ሰዓት ድረስ አብረናችሁ እንቆያለን። እናንተም አብራችሁን እንድትቆዩ ይሁን። አስቀድመን አጫጭር የዓለም ዜናዎች እናገራችሁ። እንግዱ ወልዴ ይጠብቃችኋል።
በድጋሚ እንደምናመሻችሁ ክቡራትና ክቡራን። ዓለም አቀፉ የወንጀል ችሎት በዳርፉር የጦር ወንጀል ተፈጽሟል መባሉን እየመረመረ ነው። በኩዌት የእሳት አደጋ ቢያንስ 49 የውጭ ሰራተኞች ሞቱ ተባለ። በትጥቅ ግጭት ወቅት በሕፃናት ላይ የሚደርሰው ጥቃት እየጨመረ ነው። እንዲሁም ለልምምድ የተላኩ የሩሲያ መርከቦች ኩባ ደርሰዋል የሚሉት ለምሽቱ ከያዝናቸው ውስጥ ይገኙበታል። ወደ ቀዳሚው ዜና እናልፋለን። ዓለም አቀፉ የወንጀል ችሎት በዳርፉር የጦር ወንጀል ተፈጽሟል መባሉን እየመረመረ ነው። በሱዳን የዳርፉር መዲና በሆነችው አልፋሺር የጦር ወንጀል እንዲሁም በሰብአዊነት ላይ ወንጀል ተፈጽሟል የሚሉ ክሶችን በመመርመር ላይ መሆኑን ዓለም አቀፉ የወንጀል ችሎት አስታውቋል። አልፋሺር በሱዳን ሰራዊትና በፈጥኖ ደራሽ ኃይሉ መካከል ሰሞኑን ከፍተኛ ውጊያ እየተካሄደባት ይገኛል። የችሎቱ ዋና አቃቤ ሕግ የሆኑት ካሪም ካን የድምፅና የምስልን ጨምሮ ማንኛውም ማስረጃ ያላቸው ሰዎች ለቢሮአቸው እንዲልኩ ጠይቀዋል። እስካሁን ለቢሮአቸው የደረሱ ማስረጃዎች የአገር ውስጥ ተፈናቃዮችን ጨምሮ በሲቪል ሕዝቦች ላይ ተደጋጋሚና እየቀጠሉ ያሉ ጥቃቶች መፈጸማቸውን የሚከሱ እንደሆኑ ዋና አቃቤ ሕጉ አስታውቀዋል። አስገድዶ መድፈርን ጨምሮ የተስፋፋ የጾታ ጥቃት መድረሱንም የተላኩት ማስረጃዎች እንደሚያሳዩ ጠቁመዋል። ሲቪሎች በሚኖሩባቸው አካባቢዎች በከባድ መሳሪያ እየተደበደቡ መሆኑን እንዲሁም በሆስፒታሎችም ሆኑ በሌሎች ተቋማት ላይ ዘረፋዎች መፈጸማቸውን ያሳያሉ ብለዋል። አልፋሺር 1.8 ሚሊዮን ነዋሪዎችና ተፈናቃዮች እንደሚገኙባት ሲታወቅ 130 ሺህ የሚሆኑ መኖሪያቸውን ጥለው ሸሽተዋል። የፈጥኖ ደራሽ ኃይሉ በከተማዋ በሚገኝ ብቸኛው ሆስፒታል ላይ ባለፈው እሁድ ጥቃት መፈጸሙን ድንበር የለሽ የሐኪሞች ቡድን አስታውቋል። በኩዌት በደረሰ የእሳት አደጋ ቢያንስ 49 የውጭ ሰራተኞች ሞቱ። በኩዌት የውጭ ሀገራት ሰራተኞች በሚኖሩበት ሕንፃ ላይ ዛሬ ረቡዕ ማለዳ በደረሰ የእሳት አደጋ ቢያንስ 49 ሰዎች መሞታቸው ታውቋል። የአደጋው መንስኤ ምናልባትም የሕንፃ ደንብ በመጣሱ ሳይሆን እንደማይቀር ባለሥልጣናት ተናግረዋል። አደጋው የደረሰው ማንጋፍ በተባለ አካባቢ መሆኑንና ከውጭ ሀገራት የመጡ በርካታ ሰራተኞች የሚኖሩበት ሰፈር እንደሆነ ታውቋል። ከአደጋው የተረፈና ከግብፅ የመጣ ሾፌር እንዳለው እሳቱ በቅድሚያ የታችኛው ወለል ላይ ጀምሮ የነበረ ሲሆን በኋላ ወደ ላይኛው የህንፃ ክፍል ተዛምቶ አጠቃላይ ህንፃው በጭስ ታፍኗል። በርካታ ነዋሪዎችን ማዳን መቻሉን፣ ነገር ግን ሌሎች በርካቶች ደግሞ በጭሱ ምክንያት መሞታቸውን ፖሊስ አስታውቋል። ከ30 በላይ ህንዳውያን በመታከም ላይ ሲሆኑ የሌሎችን ዜግነት ለመለየት በመሰራት ላይ መሆኑን የአካባቢው ባለሥልጣናት አስታውቀዋል። በትጥቅ ግጭት ወቅት በሕፃናት ላይ የሚደርሰው ጥቃት እየጨመረ ነው ተባለ። በዓለም ላይ እየተካሄዱ ባሉ የትጥቅ ግጭቶች በሕፃናት ላይ የሚደርሱ ጥቃቶች እየጨመሩ መሆናቸውን የተባበሩት መንግስታት ድርጅት አስታውቋል። ከእስራኤል እስከ ፍልስጤም ግዛቶች፣ ከሱዳን እስከ ሚያንማር እና ዩክሬን ባለፈው 2023 በነበሩ የትጥቅ ግጭቶች በሕፃናት ላይ የሚደርሱ ጥቃቶች በከፍተኛ መጠን መጨመራቸውን በግጭት አካባቢዎች የሚገኙ ሕፃናትን ሁኔታ የሚያሳየው ዓመታዊ ጥናት አመልክተዋል። ጥቃቱ በ21% መጨመሩን በኮንጎ፣ ቡርኪና ፋሶ፣ ሶማሊያ እና ሶሪያ ያለውን ሁኔታ የዳሰሰው ጥናት አመልክተዋል። ጥናቱ ከ18 ዓመት በታች የሆኑትን የሚመለከት ነው። በተመድ የሚካሄደው ዓመታዊ ጥናት እስራኤልን ለመጀመሪያ ጊዜ በሕፃናት ላይ ጥቃት በመሰንዘር የሚጠየቁ ሀገራት ዝርዝር ውስጥ አካቷል። ሐማስ በሰነዘረው ጥቃትና እስራኤል በሰጠችው የአጸፋ ምላሽ ምክንያት በሕፃናት ላይ የደረሰው ከፍተኛ ጥቃት በ155% እንዳሻቀበ ጥናቱ ጠቁሟል።
አድማጮቻችንና ተመልካቾቻችን፣ ይህ ዜና በቀጥታ የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ነው። እስራኤል ባደረሰችው የአየር ጥቃት አንድ የሄዝቦላን አዛዥ መግደሏን ተከትሎ ከሌባኖስ በኩል ከ200 በላይ ሮኬቶች ወደ ሰሜን እስራኤል ተተኩሰዋል። በእስራኤል የተገደለው የሄዝቦላ አዛዥ የሐማስና የእስራኤል ጦርነት ከ8 ወራት በፊት ከጀመረ ወዲህ የተገደለ ትልቁ ባለሥልጣን ነው ተብሏል። 215 ተወንጫፊዎች መተኮሳቸውንና አንዳንዶቹ ተመተው መውደቃቸውን፣ ሌሎቹም እሳት መፍጠራቸውን የእስራኤል ጦር አስታውቋል። የ55 ዓመቱ ታሌብ ሳሚ አብደላ ወይም በሂዝቦላ ውስጥ በሚጠራበት ሃጅ አቡ ታሌብ የተገደለው በሌባኖስና በእስራኤል ድንበር መካከል ግጭቱ እያየለ በመጣበት ወቅት ነው። ይህ በእንዲህ እንዳለ በአሜሪካ የተደገፈ የተኩስ አቁም ሐሳብ ላይ በርካታ ለውጦች እንዲደረጉ ሐማስ መጠየቁን ተከትሎ አደራዳሪዎች ስምምነት ላይ እንዲደረስ ጥረታቸውን እንደሚቀጥሉ በመካከለኛው ምስራቅ ጉብኝት ላይ የሚገኙት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አስታውቀዋል። አንዳንዶቹ የሐማስ ጥያቄዎች ሊስተናገዱ የሚችሉ ሲሆኑ፣ ሌሎቹ ደግሞ ለማስተናገድ አስቸጋሪ ሊሆኑ እንደሚችሉ ብሊንከን ተናግረዋል። የአሜሪካው ፕሬዚደንት ጆ ባይደን ልጅ የሆኑት ሃንተር ባይደን የአደንዛዥ እጽ ተጠቃሚዎች መሳሪያ እንዳይዙና እንዳይታጠቁ የሚከለክለውን ሕግ ጥሰዋል በሚል በቀረቡባቸው ሶስት የክስ አይነቶች ጥፋተኛ ተብለዋል። ሃንተር ባይደን በእንደ አውሮፓውያን አቆጣጠር 2018 ፈቃድ ካለው መሳሪያ ሻጭ ግብይት በፈጸሙበት ወቅት በሞሉት ፎርም ላይ የአደንዛዥ እጽ ተጠቃሚ አለመሆናቸውን በመዋሸት አመልክተዋል። መሳሪያውንም ለ11 ቀናት ይዘዋል በሚል ክስ የቀረበባቸው ሲሆን ትናንት ማክሰኞ ጥፋተኛ ተብለዋል። ወንጀሉ እስከ 25 ዓመት የሚያስቀጣ ሲሆን ወንጀሉን የፈጸሙት ለመጀመሪያ ጊዜ በመሆኑ 25 ዓመት ላይፈረድባቸው እንደሚችል ተመልክተዋል። ዳኛዋ ማርሊን ኖሪየካ ቅጣቱን የሚያሰሙበትን ቀን ያላሳወቁ ሲሆን ሃንተር ባይደንን ወደ ዘብጥያ ይልኩ እንደሆነም ለጊዜው አልታወቀም። ሃንተር ባይደን መሳሪያውን በገዙበት ወቅት ከሱስ ለመውጣት የሚያስፈልገውን ፕሮግራም ማጠናቀቃቸውን ለፍርድ ቤቱ የገለጹት ጠበቆቻቸው ከሱስ ለመውጣትና ሕይወታቸውን ለማስተካከል በመጣር ላይ እንደነበሩ አስረድተዋል። ፕሬዚደንት ባይደን የጥፋተኝነቱ ፍርዱ ከተሰማ በኋላ ባስተላለፉት መልእክት የፍርድ ሂደቱን እንደሚያከብሩ አስታውቀዋል። ሃንተር ባይደንና ጠበቆቻቸው ይግባኝ እንደሚጠይቁ አስታውቀዋል። ሃንተር ባይደን ጥፋቱን የፈጸሙት ጆ ባይደን ፕሬዚዳንት ከመሆናቸው በፊት ቢሆንም በፍርድ ቤት ጥፋተኛ የተባሉ የመጀመሪያው የፕሬዝደንት ቤተሰብ አባል ሆነዋል። በመጨረሻም በካሪቢያን የጦር ልምምድ ለማድረግ የተላኩ የሩሲያ የጦር መርከቦች ኩባ ባህር ዳርቻ መድረሳቸው ተሰምቷል። ኒውክሌር የታጠቀ ባህር ሰርጓጅ መርከብም ተከትሎ እንደሚደርስ በመጠበቅ ላይ ነው። የምዕራቡ ዓለም ለዩክሬን ድጋፍ በሚያደርግበት ወቅት ሩሲያ ጥንካሬዋን ለማሳየት እየሞከረች መሆኑን የሚያመለክት ነው ተብሏል። ልምምዱ አነስተኛ ቁጥር ያላቸው የጦር መርከቦች እንደሚሳተፉበትና በቬንዙዌላም ሊደገም እንደሚችል የአሜሪካ ጦር ግምቱን አስቀምጧል። ሩሲያ ከኩባና ቬኔዙዌላ ጋር የጠበቀ ግንኙነት ያላት ሲሆን መርከቦቿን አልፎ አልፎም ለልምምድ ወደ ካሪቢያን ታሰማራለች። የአሁኑ የሩሲያ የጦር መርከቦች ስምሪት የመጣው ግን ፕሬዚደንት ጆ ባይደን ዩክሬን ከአሜሪካ በምታገኘው መሳሪያ ሩሲያ ውስጥ ጥቃት እንድትፈጽም በፈቀዱ በሁለተኛው ሳምንት ነው። የሩሲያኑ መርከቦች የፈረንጆቹን በጋ ወቅት በካሪቢያን እንደሚያሳልፉ የአሜሪካ ባለሥልጣናት ባለፈው ሳምንት አስታውቀዋል። ክቡራትና ክቡራን፣ በዚሁ የምሽቱን ዜና እንፈጽማለን። ለቀሪ ዝግጅቶች ወደ ሀብታሙ መራቸዋለሁ።
እንግዱ ወልዴን ለቀደሙት የዓለም ዜናዎች አመሰግናለሁ። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት ቻናል 57 degrees west ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁን ስርጭታችን ነው እየተከታተላችሁ ያላችሁት አድማጮቻችን፣ እንዲሁም ደግሞ ተመልካቾቻችን። ዛሬ ምሽት በምስልና ድምፅ ቅንብሩ ሲሳይ አሸናፊና ግርማ ደገፋም አብረውኛሉ። የዌብና ማህበራዊ ድረገጽ ፕሮዲውሰራችን አበባየው ገበያው ናት። ዝግጅቶቻችን ከራዲዮ በቴሌቪዥን መደበኛ ሞገዶቻችን በተጨማሪ amharic.voanews.com፣ በፌስቡክ @VOAAmharic ላይ በቀጥታ እየተደመጡ ይገኛሉ። አሁን ወደ ዕለቱ አብይ ርዕስ ዘገባ እንሻገራለን። በአዊ ብሔረሰብ አስተዳደር ዞን ቻግኒ ከተማ ከጸጥታ ኃይሎች ጋር ተፈጠረ በተባለ ግጭት አምስት ሰዎች መገደላቸውን ነዋሪዎችና የከተማዋ ባለስልጣናት አስታውቀዋል።
ተቃዋሚው የአገው ብሔራዊ ሸንጎ ባወጣው መግለጫ ሰዎቹ የተገደሉት የመንግስት ጸጥታ ኃይሎች በወሰዱት የዘፈቀደ እርምጃ መሆኑን በመግለጽ ወንጅለዋል። የከተማው አስተዳደር በበኩሉ የሰዎች ሕይወት የጠፋው በእገታ ወንጀል የተጠረጠሩ ሰዎችን በቁጥጥር ስር ለመዋል ጥረት ሲደረግ ተጠርጣሪዎቹ ተኩስ በመክፈታቸው ነው ሲል ክሱን አስተባብሏል። አስቴር ምስጋናው ዝርዝር አላት።
ባለፈው ሳምንት ረቡዕ ግንቦት 28 ቀን 2016 ዓ.ም በአማራ ክልል በአዊ ብሔረሰብ አስተዳደር ዞን ቻግኒ ከተማ 01 ቀበሌ ከጸጥታ ኃይሎች ጋር እንደተፈጠረ በተገለጸ ግጭት ሰዎች መገደላቸውን ለደህንነታቸው በመስጋት ስማቸውን በይፋ እንዳንጠቅስ የጠየቁን አንድ የከተማዋ ነዋሪ ለአሜሪካ ድምጽ ተናግረዋል። በአካባቢው ከፍተኛ የሰዎች እገታ መኖሩን አክለው የጠቆሙት እኚሁ ነዋሪ ተፈናቃዮች ሳይቀሩ ይታገታሉ ብለዋል።
ሰዎች እየታገቱ 1 ሚሊዮንም እስከ 500,000 እየከፈሉ ይወጡ አሉ። አብደላ ፈንታው የሚባል ከዚገም ወረዳ ተጓ ተፈናቅሎ መጥቶ እዚህ የባጃጅ ሾፌር ነበረ። እሱም እንደዚሁ ተወስዶ 500,000 ከፍሎ ነው የወጣው እና በተደጋጋሚ ያው ሰው ይታገታል፣ መንቀሳቀስ አይቻልም። ግጭትም ይህንን ያመለከተ ነው የሚሉ። በተጠረጠሩት ላይ ያለውን ለመያዝ በተደረገው ከበባ በተኩስ ልውውጥ ነው እንግዲህ እነዚህ ሰዎች የሞቱት ነው የሚባለው።
ያለፈው ሳምንት ረቡዕ የተኩስ ልውውጥ የመንግስት የጸጥታ ኃይሎች በዚሁ የእገታ ተግባርና በዝርፊያ ከተጠረጠሩ ግለሰቦች ጋር ያካሄዱት እንደነበር የቻግኒ ከተማ አስተዳደር ተቀዳሚ ከንቲባ አቶ ይበልጣል ሰይድ ተናግረዋል። አቶ ይበልጣል በአካባቢው ሰዎችን በማገት ከፍተኛ ገንዘብ ይጠይቃሉ ካሏቸው አጋቾች ጋራ በተደረገ የተኩስ ልውውጥ የሰዎች ሕይወት ማለፉን ገልጸዋል።
ከተማው ላይ የተለያዩ ወንጀሎች ይፈጸሙ ስለነበር የሰዎች እገታ፣ ጎዳና ላይ የመንገድ መኪና አስቆሞ ዘረፋ፣ እንዲሁም የተለያዩ ግድያዎች ይፈጸሙ ስለነበረ በዚያ ወንጀል የሚጠረጠሩ ሰዎች እጃቸውን መስጠት ሳይችሉ በመቅረታቸው በተከፈተ ተኩስ ያው አንድ ተጠርጣሪ ያው ሞቷል። ከዚያ ውጭ ደግሞ በተኩስ ልውውጥ ሂደት ውስጥ የሞቱበት ሰው ሁኔታ ነው ያለው።
አጠቃላይ ስንት ሰው ሞቷል?
5።
በአንጻሩ ሰላማዊ ትግልን አማራጭ አድርጎ በዞኑ እንደሚንቀሳቀስ የሚገልጸው የአገው ብሔራዊ ሸንጎ ፓርቲ ሊቀመንበር አቶ አላምረው ይርዳው ሰዎቹ የተገደሉት በወንጀል ተጠርጥረው አይደለም ይላሉ።
እነዚህ ሰዎች የአገው ብሔራዊ ሸንጎ አባልም አይደሉም፣ ታጣቂዎችም አይደሉም። ሆን ተብሎ በቃ እነሱን ለማጥቃት የተደረገ እና ያው እንደዚህ ነቃ ያሉ የአገው ማህበረሰብ አባላትን፣ ወጣቶችን፣ ነጋዴዎችን እነዚህ ነው እየመረጡ የሚያጠቁት። ምሳሌ ምንድነው የሆነው? በጣም የታወቀ የሆቴል ባለቤት አለ። ያንን ሰው ፈረደ ሰለመ የሚባል በቀጥታ ሄደው የእሱን ወንድም ነው የገደሉት። እሱ ደግሞ ወንድሙን አስከሬን ለማንሳት ወንድሙ ሞተ ሲባል ሲሄድ እሱንም ደግሞ ነው የገደሉት። በጣም ሰላማዊ ሰዎችን ነው በአጠቃላይ የአይነት አደጋ ያደረሱት። ደርሰው አምስት ሰዎችን ገድለዋል። ፈረደ ይሻለም የሚባል፣ ደምሰው በሪሁን፣ ነጋ በሪሁን የሚባል ወንድማማቾች፣ የኔ አለም ተፈራ የሚባል በጣም የታወቀ የአካባቢው ወጣት ደግሞ ወጣቶቹ ፈረደ የሚባለው በከፍተኛ ሁኔታ ቆስሏል ነው የሚባለው።
የቻግኒ ከተማ አስተዳደር የሰላምና ደህንነት ጽሕፈት ቤት ኃላፊ አቶ በቀለ መኩሪያው በበኩላቸው በአካባቢው ነዋሪዎችን ያማረረ እገታና ዝርፊያ መኖሩን ጠቁመው የጸጥታ አካሉ ወንጀል ፈጻሚዎቹን ሲከታተል እንደነበር አውስተዋል። ከነዋሪዎቹ ደርሶታል ባሉት ጥቆማ መሰረትም ተጠርጣሪዎቹን ለመያዝ በተደረገ የተኩስ ልውውጥ ሰዎች መሞታቸውን አስረድተዋል።
እኛ የብሔረሰቡ ሰዎች ነን። ያው ብሔረሰቡ ሰዎች ነን። በዛው ውስጥ ያለንን ወታደር ብሔር የለውም። ሰው ነው ያጠፋ ሰው ነው ሲያጠፋ የሆነ ብሔር ሰው ሲያጠፋ የሆነ ሃይማኖት ሰው ሊሆን አይችልም። ሰው ነው ያጠፋ፣ ብሔሩ ምሽግ ሊሆን አይችልም። ወንጀል ህግ የማስከበር ስራ ላይ ተሰማርቶ የነበረ ኃይል ጋር ነው ግጭት የፈጠሩት እንጂ የሆነ የፖለቲካ ፓርቲ ጋር አይደለም ግጭቱ። የጸጥታ ኃይል ደግሞ የየትኛውም ፖለቲካ፣ የየትኛውም ሃይማኖት፣ የየትኛውም ብሔር መገለጫ ሊሆን አይችልም። በአጋጣሚ ተኩስ የተፈጠረ ግጭት የተፈጠረው ከዘራፊውና ከታጠቀው ጋር ነው። እነዚህም ትጥቅ አላቸው። በዚህ የተኩስ ልውውጥ በቦታው ተገኙ እና ተኮሱ። ሲተኩሱ በተወሰደ አጸፋዊ እርምጃ ነው ጉዳት የደረሰ። ይህን የሚፈጽሙት የታጠቁና የተደራጁ ኃይሎች ናቸው።
በጉዳዩ ላይ ከቻግኒ ከተማ አስተዳደር ባለስልጣናት ከተሰጠ መረጃ በቀር ከአማራ ክልል መንግስት እስካሁን የተሰጠ መረጃ የለም። ለአሜሪካ ድምጽ አስቴር ምስጋናው።
አስቴር ምስጋናውን ለቀደመው ዘገባ አመሰግናለሁ። የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ስቱዲዮ በቀጥታ የሚተላለፍላችሁን የረቡዕ ምሽት ስርጭታችን ነው። የሰማችሁት የዕለቱን አብይ ርዕስ ዘገባ ነበረ። የትንታኔው መጽሔት ይቀጥላል።
ቀጣዩ ዘገባ ወደ ትግራይ ክልል ይወስደናል። በትግራይ ክልል በጦርነቱ ምክንያት ስራቸው ከተቋረጠ ከ6400 በላይ አነስተኛ፣ መካከለኛና ታላላቅ አምራች ተቋማትና ኢንዱስትሪዎች ውስጥ ወደ ማምረት የተመለሱት 227ቱ ብቻ እንደሆነ የክልሉ ኢንዱስትሪ ቢሮ ገልጿል። ተቋማቱን ወደ ስራ ለማስገባት የብድር ስረዛ፣ ተጨማሪ ብድርና የውጭ ምንዛሬ ድጋፍ እንደሚያስፈልግ የቢሮው ምክትል ኃላፊ አቶ መሐሪ ገብረ ሚካኤል አመልክተዋል። የዚህን ጉዳይ ዝርዝር ሙሉጌታ አጽብሃ ይዟል።
የትግራይ ክልልን መነሻ ካደረገው የሰሜን ኢትዮጵያው ጦርነት በፊት በክልሉ በስራ ላይ ከነበሩ 5507 አነስተኛ፣ 872 መካከለኛና 45 ታላላቅ አምራች ተቋማትና ኢንዱስትሪዎች ውስጥ አሁን በምርት ስራ ላይ የሚገኙ 227ቱ ብቻ እንደሆኑ የክልሉ ኢንዱስትሪ ቢሮ ምክትል ኃላፊ አቶ መሐሪ ገብረ ሚካኤል ለአሜሪካ ድምጽ ገልጸዋል።
አሁን በምናደርጋት ያለች ትንሽ እንቅስቃሴ በራሳቸው ተፍጨርጭረውም ትንሽ መንግስት ድጋፍ አድርጎላቸው ወደ ስራ የገቡ ግን 200 የሚሆኑ አነስተኛ፣ 15 የሚሆኑ መካከለኛ፣ 12 የሚሆኑ ደግሞ ከፍተኛ ኢንዱስትሪዎች አሉን ማለት ነው።
ለሀገራዊ ኢኮኖሚው ከ22% በላይ አበርክቶ የነበራቸው እነዚህ አምራች ተቋማት በጦርነቱ ወቅት ሙሉ በሙሉ ቆመው እንደነበር አቶ መሐሪ አስረድተዋል። ወደ ስራ ከገቡ ኢንዱስትሪዎች አንዱ ለኮንስትራክሽን ግብዓት የሚሆኑ ብረታ ብረቶች የሚያመርተው ዩናይትድ ስቲል ኤንድ ሜታል ፋብሪካ ነው። የተቋሙ ባለቤት አቶ አዘዞ ማየለ ከጦርነቱ በፊት የገቡ ጥሬ ዕቃዎችን በመጠቀም ማምረት መጀመራቸውን ይናገራሉ።
ትንሽ ቀደም ብሎ የገባ raw material ነበረን። ልክ ፕሪቶሪያ ስምምነት እንደተከፈተ ወደ ስራ ገባን። መጥተን 2 ወርም አልሞላንም። ወደ ማነቃቃት ነው የገባነው። ተመልሰን ሰራተኞቹን ማንቃት፣ ማህበረሰቡ ማንቃት፣ የተለያየ ሰውም ዋንዴ አለ እንዴ አለን የተረፈ ነገር አለ ወድመዋል ተብሎ በሙሉ ስለሚታሰብ፣ ስለዚህ በነበረችን resource ወደ ስራ ነው የገባነው። እንደዚህ አይነት ችግር ያሳለፉ ይቅርና ትንሽ የ financial crisis ካጋጠማቸው መንግስቶች ራሳቸው inject አድርገው ወደ ስራ እንዲመለሱ ያደርጋሉ። እኛ የምንጠብቀው እንደሱ ነው አሁን።
ለ2 ዓመታት በዘለቀው ጦርነት ወቅት የክልሉን ኢንዱስትሪዎች ሆን ብሎ የማውደም ተግባር እንደነበር የገለጹት የክልሉ ኢንዱስትሪ ቢሮ ምክትል ኃላፊ ለተቋማቱ ካሳ ያስፈልጋቸዋል ብለዋል።
በስራ ላይ የገቡ የሆኑ ያልገቡ ትልቅ እንቅፋት የሆነ ያለ ለፌዴራልም እስከ ጠቅላይ ሚኒስትር ጽህፈት ቤት የደረሱ ጥያቄዎች አሉ። አንደኛው የወሰዱት ብድር ነው። ሁለተኛ የብድሩ ወለድ ነው። ሶስተኛ የስራ ማስኬጃ የሚሆን በቅናሽ ወለድ እንዲሰጣቸው ጥያቄ ያቀረብ ነው። አራተኛ የውጭ ምንዛሬ ቅድሚያ እንዲሰጠው፣ አምስተኛ የጥሬ ዕቃ አቅርቦት ነው። ስለዚህ እነዚህ ነገሮች ከታገዙ ኢንዱስትሪዎቹ ወደ ነበሩበት የሚመለስበት ሂደት ይኖራል የሚል ነው ያለ።
የኢንዱስትሪ ሚኒስትር ሚኒስትር ዴኤታ አቶ ሐሰን መሐመድ በትግራይ ክልል በጦርነት ምክንያት ስራ ያቆሙ ኢንዱስትሪዎች ልዩ ትኩረት በመስጠት ወደ ስራ ለማስገባት ጥረት እንደሚደረግ አስታውቀዋል። ባለፈው ሳምንት ቅዳሜ ሰኔ 1 ቀን በተጀመረውና የክልሉ አምራች ተቋማትና ኢንዱስትሪዎች ወደ ስራ ለማስገባት ባለመው የኢንዱስትሪ ንቅናቄ ሳምንት የተገኙት ሚኒስትር ዴኤታው በአገር አቀፍ ደረጃ ከስራ ውጭ የሆኑ አምራች ተቋማትና ኢንዱስትሪዎች ወደ ማምረት እንዲመለሱ ለማበረታታትና ምርታማነት ለማሳደግ በፌዴራል መንግስት ኢትዮጵያ ታምርት በሚል መሪ ቃል ንቅናቄ እየተካሄደ እንደሚገኝ ተናግረዋል።
ማስኬጃ ጋር ተያይዞ ከውጭ ምንዛሬ፣ ከመብራት ኃይል መቆራረጥ እና ከመስሪያ ቦታ ጋር ተያይዞ ያው ክልሉም እያገዛቸው እነዚህ ማነቆዎች በጦርነት የተጎዱ አካባቢ ስለሆነ intervention፣ ልዩ intervention ተደርጎ ለ macro team እና PM office የተቋቋሙ አስተባባሪ ኮሚቴ አለ እና እነዚህ አስተባባሪ ኮሚቴዎች በአጠቃላይ በአገሪቷ በ manufacturing ዘርፉን ያው manufacturing ዘርፉ የስራ እድልን ይፈጥራል፣ ተኪ ምርትን ይተካል፣ ኤክስፖርትን ያበረታታል፣ የስራ እድል እንደዚሁ ይፈጥራል። እንደዚሁ ቴክኖሎጂ ሽግግር፣ የእውቀት ሽግግር ማዕከል ስለሆነ ለሀገሪቷ እድገት በጣም ወሳኝ። በአጠቃላይ በኢትዮጵያ ውስጥ የተቀዛቀዙ ኢንዱስትሪዎችን ለማነቃቃት በኢንዱስትሪ ሚኒስቴር እና ተጠሪ ተቋማት ከፍተኛ ጥረት እየተደረገ ነው ያለው። በተለያዩ ምክንያቶች ተቀዛቅዞ የነበሩ manufacturing ዘርፉን እንደገና ለማነቃቃት ኢትዮጵያ ታምርት ንቅናቄ የሚል እኛም እንሸምት የሚለውን ንቅናቄ ተፈጥሮ በ manufacturing ዘርፉ ያሉ ማነቆዎችን እና ተግዳሮቶችን ከተለያዩ ተቋማት ጋር በ cluster በመዋቅር ችግሮቹ እንዲፈቱ እየተደረገ ነው።
ላለፉት 5 ቀናት በአውደ ርዕይ፣ በውይይቶችና በተቋማት ጉብኝት መርሃ ግብሮች ሲካሄድ የቆየው የኢንዱስትሪ ሳምንት ንቅናቄ በዛሬው ዕለት ተጠናቋል። ለአሜሪካ ድምፅ ሙሉጌታ አጽብሃም መቀሌም።
ሙሉጌታ አጽብሃን ለቀደመው ዘገባ አመሰግናለሁ። ወደ ሌሎች ዓለም አቀፋዊ ጉዳዮች ስንሻገር ሐማስ የተባበሩት መንግስታት ድርጅት ያቀረበውን የተኩስ አቁም ውሳኔ ተቀብሏል።
ዩናይትድ ስቴትስ በጋዛና አካባቢው ለሚኖሩ ፍልስጤማውያን ሲቪሎች ለሚገኙበት አስከፊ ሰብአዊ ሁኔታ ምላሽ ለመስጠት ተጨማሪ እርዳታ እያደረገች መሆኑን አስታውቃለች። አሜሪካ ይህንን ያስታወቀችው ሐማስ የተባበሩት መንግስታት ድርጅት ላቀረበው የተኩስ አቁም ውሳኔ ሀሳብ ምላሽ ከመስጠቱ ከሰዓታት በፊት ነው። የአሜሪካ ድምፁ ዘጋቢ ካርላ ባብ የላከችውን ዘገባ ስመኝሽ የቆየ ታቀርበዋለች።
ዩናይትድ ስቴትስ ለጋዛ አዲስ እርዳታ እያቀረበች ባለችበት ወቅት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሀገራቸው ለፍልስጤማውያን ተጨማሪ ሰብአዊ እርዳታ ማቅረብ የሚያስችል 400 ሚሊዮን ዶላር እንደምትሰጥ አስታውቀዋል።
Let's work together to ensure that more aid gets into Gaza and once it's in Gaza,
ተጨማሪ እርዳታ ወደ ጋዛ መግባቱንና ጋዛ ከደረሰ በኋላ ደግሞ እርዳታው ለሚያስፈልጋቸው ሰዎች መድረሱን ለማረጋገጥ አብረን እንስራ።
ብሊንከን አሁንም በሐማስ ቁጥጥር ስር ከሚገኙ ታጋች ቤተሰቦች ጋር ከተገናኙ ከሰዓታት በኋላ ሐማስ በዩናይትድ ስቴትስ የተደገፈውና የእስራኤል ታጋቾችን ከፍልስጤም እስረኞች ጋር መለዋወጥን ጨምሮ ሌሎች ነጥቦችን ያካተተው የተኩስ አቁም እቅድ ላይ ማሻሻያ እንደሚፈልግ ተናግሯል።
They were elated at the rescue of four hostages just a couple of days ago, but they
ከጥቂት ቀናት በፊት አራት ታጋቾች በመዳናቸው በጣም ተደስተው ነበር። ነገር ግን አሁንም ከሚወዷቸው ዘመዶቻቸው ጋር በመለየታቸው ጥልቅና ጠንካራ ሐዘን ይሰማቸዋል።
የተባበሩት መንግስታት ድርጅት የሰብአዊ መብቶች ቢሮ ማክሰኞ ዕለት ባወጣው መግለጫ ታጋቾችን ወደ ቤታቸው ለመመለስ በተደረገ ወረራ ሁለቱም ወገኖች የጦር ወንጀል ፈጽመው ሊሆን እንደሚችል አስታውቋል። በጦርነቱ የተገደሉ ሲቪሎችንና ተዋጊዎችን ቁጥር አንድ ላይ ይፋ ያደረገው የጋዛ ጤና ሚኒስቴር ታጋቾችን ለማዳን በተደረገው ጥረት ከ200 በላይ ፍልስጤማውያን መገደላቸውን አስታውቋል። ሐማስ ታጋቾቹን በሁለት የመኖሪያ ቤት ህንፃዎች ውስጥ አስቀምጧቸው የነበረ ሲሆን ለማስለቀቅ እስራኤል የአየር ጥቃት ማካሄድ እንደነበረባት ተገልጿል። አሁን በጡረታ ላይ የሚገኙት የቀድሞ የዩናይትድ ስቴትስ ማዕከላዊ እዝ ኃላፊና Melting Point የተሰኘው መጽሐፍ ደራሲ ጀነራል ፍራንክ ማኬንዚ ከአሜሪካ ድምጽ ጋር ባደረጉት ቆይታ ሐማስ ንጹሐን ዜጎችን እንደ መከለያ መጠቀሙ የእስራኤልን እንቅስቃሴ እንዳወሳሰበው ተናግረዋል።
I think they've been a little less successful getting after senior Hamas leadership because they've chosen to hide, while they're fighting the fight.
ከፍተኛ የሐማስ አመራሮችን ለመያዝ ብዙም ያልተሳካላቸው ተዋጊዎቻቸው እየተዋጉ እነሱ ግን መደበቅ በመምረጣቸው ነው።
I'm sure they're hidden deep underground, protected by Israeli hostages. And of course, the real hostages in not just
እና ደግሞ በእስራኤል ታጋቾች ብቻ ሳይሆኑ በዋናነት ጋዛ ውስጥ በታገቱ፣ ሐማስ ከእሳት ውስጥ ሊያወጣቸው ምንም ፍላጎት በሌለው የጋዛ ሕዝብ እየተጠበቁ ከመሬት በታች እንደተደበቁ እርግጠኛ ነኝ።
እስራኤል ከሐማስ ጋር በምታደርገው ውጊያ ድል መቀዳጀት ትችላለች ወይ ለሚለው ጥያቄ ጀነራል ፍራንክ ማኬንዚ ምላሽ አላቸው።
It's winnable if they can fashion a way to a day after that makes sense. But you've got to ensure that Hamas is not part of that equation.
ጋዛ ውስጥ የማያቋርጥ ውጊያ በማይደረግበት መልኩ ከተከናወነ ጦርነቱን በአሸናፊነት ማጠናቀቅ ይቻላል።
And since it's sympathetic to the Israeli view, you have to eliminate Hamas.
ነገር ግን ሐማስ እዚያ ጥያቄ ውስጥ እንደማይገባ ማረጋገጥ አለባቸው።
I think it's very high bar because it's
እኔ እስራኤል ሐማስን ማጥፋት አለብኝ ብላ የምትከተለውን አመለካከት እረዳለሁ። ነገር ግን በተመሳሳይ ጊዜ ሐማስን ሙሉ ለሙሉ አጠፋለሁ የሚለው በጣም ከፍ ያለ ግብ ይመስለኛል። ምክንያቱም ይሄ አብዮታዊ እንቅስቃሴ ነው። 99 የሐማስ ታጋዮችን ብትገድል 100ኛው ተዋጊ እጁን አውጥቶ አብዮት ሊያውጅ ይችላል።
ጀነራል ማካንዚ ጦርነቱ ከተጠናቀቀ በኋላ ከአጎራባች ሀገራት የተውጣጣ አረብ መር ኃይል በጋዛ ሰርጥ ሰላም እንዲሰፍን ሊያደርግ ይችላል የሚል እምነት አላቸው። ለእስራኤልና ለፍልስጤማውያን እውነተኛ ድል እንዲገኝ ደግሞ ጋዛን መልሶ መገንባት የሚያስችል ዓለም አቀፍ መዋለ ንዋይ እንደሚያስፈልግ ያሰምሩበታል። በካርላ ባብ ለቀረበው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
ስመኝሽ የቆየን አመሰግናለሁ። እየተከታተላችሁ ያላችሁት ከአሜሪካ ድምፅ በቀጥታ የሚተላለፍላችሁን የረቡዕ ምሽት ስርጭታችንን ነው። ወደ ቀጣዩ ዘገባ ስንሻገር በዚህ ሳምንት በተካሄደው የቡድን ሰባት ሀገሮች ስብሰባ ላይ የዩናይትድ ስቴትስ ፕሬዚደንት ጆ ባይደን በመታገዳቸው ከማይንቀሳቀሱ የሩሲያ ንብረቶች የሚገኘው ወለድ በመጠቀም የዩክሬን ጦርነትን ማገዝ የሚያስችል ስምምነትን ይፈልጋሉ። የመሰረተ ልማት ፈንድ፣ የሰው ሰራሽ ልህቀትና ገበያውን አጥለቅልቀዋል ስለተባሉ የቻይና አረንጓዴ ቴክኖሎጂዎች የመሳሰሉ ዓለም አቀፍ ተግዳሮቶቹን ለመቅረፍ ህብረት እንዲኖር ግፊት የሚያደርጋሉ ተብሎ ይጠበቃል። ይሁን እንጂ ወደ ቀኝ እያዘነበለ ያለው የአውሮፓ የፖለቲካ ምህዳር እቅዶቹን ሊያወሳስብ ይችላል ተብሏል። ፓትሲ ዊዳኩስዋራ ተከታዩን ዘግባለች። ደረጀ ደስታ ያስደምጠናል።
የሩሲያ ኃይሎች በዩክሬን ጦር ሜዳ ላይ ወደፊት እየገሰገሱ ባሉበት በዚህ ወቅት ጦርነቱን በገንዘብ የመደገፉ አታካች ሸክም በአሜሪካውያንና አውሮፓውያን ግብር ከፋዮች ትከሻ ላይ አርፈዋል። ዩናይትድ ስቴትስ በኢንዱስትሪ በበለጸጉ የቡድን ሰባት ሀገራት ከታገተው ወደ 280 ቢሊዮን ዶላር የሚገመት የሩሲያ ገንዘብ ላይ ከሚገኘው የተቀማጭ ወለድ የሚከፈል ለኪቭ 50 ቢሊዮን ዶላር በብድር እንዲሰጥ ፍላጎት አላት። ፕሬዚደንት ጆ ባይደን ባለፈው ሳምንት በፓሪስ ከዩክሬን ፕሬዚደንት ቮሎዲሚር ዘለንስኪ ጋር ተነጋግረዋል።
The United States is standing with you. You are the bulwark against the aggression that's taking place.
ዩናይትድ ስቴትስ ከጎናችሁ ቆማለች። እየተፈጸመ ያለውን የወረራ ጥቃት ተከላካዮቹ እናንተ ናችሁ።
ባለፈው ወር በቻይና ኤሌክትሪክ ተሽከርካሪዎችና በሌሎች ቁልፍ ዘርፎች ላይ የተጣለው ታሪፍ በ4 እጥፍ ጨምሯል። ባይደን አሁን ቤጂንግ በእነዚያ ኢንዱስትሪዎች ዓለም አቀፍ ገበያዎችን ወደ ውጭ በሚላኩ ርካሽ ምርቶች ለማጥለቅለቅ የምታደርገውን ጥረት የቡድን ሰባት ሀገራት እንዲጋፈጡ ይፈልጋሉ። የአሜሪካ የገንዘብ ሚኒስትር ጃኔት የለን።
It's critical that we and the growing number of countries who have identified this as a concern present a clear and united.
እኛ እና ይህንን እንደ አሳሳቢነት ለይተው ለተመለከቱ ቁጥራቸው እየጨመረ ያሉ ሀገራት ግልጽና አንድነት እንደሚያስፈልገው ማሳያ ነው።
ይሁን እንጂ ይህ ጥረት በሳምንቱ መጨረሻ ላይ በነበረው የአውሮፓ ፓርላማ ምርጫ የቀኝ ፓርቲዎች እመርታ በማግኘታቸው ተዳክሟል። የፈረንሳዩ ፕሬዝደንት ኢማኑኤል ማክሮንና የጀርመኑ ቻንስለር ኦላፍ ሾልዝ ቡድን ሰባት በሩሲያና በቻይና ላይ ያለውን አቋም እርግጠኛ አለመሆንን ጨምረዋል። ኤርሱላ ቮንደርሌን የአውሮፓ ኮሚሽን ፕሬዝደንት ሆነው ለመቆየት እየታገሉ ነው። ከተሳካላቸው አውሮፓ በሩሲያና በቻይና ላይ ጠንካራ ሆና እንደምትቀጥል ይጠበቃል። ከአውሮፓ ውጭ ግንኙነት ምክር ቤት ሊያና ፌክስ ይህን ያስረዳሉ።
But the wild card really are the French elections here, the snap elections that Emmanuel Macron has announced after his defeat in parliamentary elections.
እዚህ ጋ ግን ትልቁ ጉዳይ በእውነቱ ኢማኑኤል ማክሮን በአውሮፓ የፓርላማ ምርጫ ከተሸነፉ በኋላ ያስታወቁት የፈረንሳይ ምርጫዎች ነገር ነው።
If the far right government then
በፈረንሳይ የቀኝ ክንፉ ወደ መንግስት ስልጣን ከገባ በዩክሬን ድጋፍ ጉዳይ ብቻ ሳይሆን በቻይና ግንባርም እንቸገራለን።
የቡድን ሰባት አስተናጋጅ የኢጣሊያው ጠቅላይ ሚኒስትር ጆርጂያ ሜሎኒ አገራቸው ሮም ያሰማችው የሥነ ምግባር ጥሪ እንዲጎላ የካቶሊኩን ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስን ጋብዘዋል። መንግስታትና ኩባንያዎች ለሰው ሰራሽ አስተውሎት ወይም artificial intelligence የሥነ ምግባር መርሆችን እንዲከተሉ አሳስበዋል። በአፍሪካ ኢንቨስት በማድረግ ወደ አውሮፓ የሚደረገውን ፍልሰት መግታት ሜሎኒ በቡድን ሰባት ፕሬዝደንትነታቸው ያቀረቡት ሌላው ጭብጥ ነበር። ይህ ተነሳሽነት ከቡድን ሰባት ለዓለም አቀፍ የመሰረተ ልማትና ኢንቨስትመንት ጋር የሚስማማ ሲሆን ዓላማው እንደ አውሮፓ አቆጣጠር በ2027 Belt and Road ከተባለው የቻይና ተነሳሽነት ሌላ አማራጭ ሆኖ ከግሉ ዘርፍ የ600 ቢሊዮን ዶላር መሰረተ ልማት የገንዘብ ድጋፍ ወይም ፈንድ በአውሮፓ የፓርላማ ምርጫ የሜሎኒ ቀኝ አክራሪው የጣሊያን ወንድማማቾች ፓርቲ ያገኘው ድል ስልጣናቸውን አጠናክሮላቸዋል። ሜሎኒ ስለዚሁ ሲናገሩ፣
Voglio dire che sono orgogliosa del
ይህ ሀገር በአውሮፓ የቡድን ሰባቱ ስብሰባ ከመቼውም ጊዜ በላይ ጠንካራ መንግስት ሆኖ ራሱን በማቅረቡ ኩራት ይሰማኛል።
ፕሬዚደንት ባይደን ልጃቸው ሃንተር ባይደን እንደ አውሮፓ አቆጣጠር በ2018 የአደንዛዥ እጽ ሱሰኛ በነበሩበት ወቅት የመሳሪያ ባለቤት ሆነው በመገኘታቸው በተመሰረተባቸው የፌዴራል ክስ የጥፋተኝነት ውሳኔ ከተላለፈባቸው አንድ ቀን በኋላ ዛሬ ረቡዕ ወደ ጣሊያን አምርተዋል።
ያዳመጣችሁ ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮ ሳት virtual channel 57 degrees west ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የረቡዕ ምሽት ስርጭታችንን ነው። የመጀመሪያው ምዕራፍ ስርጭታችንን ጨርሰን ወደ ሁለተኛው አጋማሽ የምንሻገርበት ሰዓት ላይ ደርሰናል። የመጀመሪያው ዝግጅታችን ዲሞክራሲ በተግባር ነው። የዛሬው የዲሞክራሲ በተግባር ዝግጅታችን ዋነኛ ትኩረቱ የዩናይትድ ስቴትስ ፕሬዚደንታዊ ምርጫ ነው። በመካከለኛው ምስራቅና በአውሮፓ እየተካሄዱ ያሉት ጦርነቶችና ዩናይትድ ስቴትስ ከቻይና ጋር ያላት ፉክክር በመጪው የጥቅምት ወር ፕሬዚደንታዊ ምርጫ አሸናፊ ማንም ይሁን ማን የዩናይትድ ስቴትስ ዲፕሎማቶች የሚጋፈጧቸው ቁልፍ ጉዳዮች ሆነው ይቆያሉ።
የአሜሪካ ድምጿ የዋይት ሀውስ ከፍተኛ ዘጋቢ ፓትሲ ዊዳኩስዋራ የሁለቱ ፕሬዚደንታዊ እጩዎች ጆ ባይደንና ዶናልድ ትራምፕ በውጭ ፖሊሲዎቻቸው ቅድሚያ የሚሰጧቸውን ጉዳዮች መልከት አድርጋ የላከችልንን ዘገባ አሉላ ከበደ እንደሚከተለው አቀናብሯቸዋል።
መጪውን የአውሮፓውያኑን 2025ን ላፍታ በዓይነ ህሊናችሁ መልከት አድርጉ። በጋዛው ጦርነት ዘላቂ የተኩስ አቁም ስምምነት የመደረሱ ዕጣ አሁንም ላይሳካ የሚችል ጉዳይ ነው። በዩክሬን በዝግታ የማዳከም ወታደራዊ ቅያስ የተያዘው ጦርነት አሁንም ቀጥሏል። በሌላ በኩል ቻይና ስጋት ደቃኝ ሆና ቀጥላለች። ጆ ባይደን የሚሆኑ ዶናልድ ትራምፕ በምርጫው አሸንፈው ዋይት ሀውስን ቢቆጣጠሩ እነኚህ ፈተናዎች ይጠብቋቸዋል። የባይደን የሁለተኛ ዙር የስልጣን ዘመን የውጭ ፖሊሲ ለመጀመሪያው ዙር አስተዳደራቸው መሰረት ባደረጓቸው መርሆች ላይ የተመሰረተ ይሆናል። ዓለም አቀፍ አመራርና ባለብዙ ወገንተኝነት።
The United States will compete and will compete vigorously and lead with our values and our strength. We'll stand up for our allies and our friends.
ዩናይትድ ስቴትስ ተወዳዳሪና ብርቱ ተወዳዳሪ ትሆናለች። እናም በእሴትና በጥንካሬዎቻችን ዓለምን እንመራለን። ከአጋሮቻችንና ከወዳጆቻችን ጎን እንቆማለን።
በተጨማሪም አስተዳደሩ ከቀደመው ማሻሻል እንዳለበት በሚያምንባቸው ጉዳዮች ዙሪያ ትኩረት ማድረግ።
Is a major initiative with the Congress aimed at truly delivering on the promise of unlocking resources for the developing world.
ለታዳጊው ዓለም አስፈላጊ ግብዓቶችን ማግኘት የሚያስችሉ በሮችን ለመክፈት የገባነው ቃል እውን ለማድረግ ከምክር ቤቱ ጋር ለመስራት የተያዘው ግዙፍ ውጥን ነው።
ይህም ማለት የዕዳ እፎይታ በሚሰጡ ፕሮግራሞች፣ በባለ ብዙ ወገን የልማት ባንኮች ላይ የሚደረጉ ማሻሻያዎችና በዓለም ዙሪያ የሚካሄዱ የተለያዩ የመሠረተ ልማት ፕሮጀክቶች ዩናይትድ ስቴትስ ተጨማሪ የመዋለ ንዋይ ታፈሳለች ማለት ነው። የዚህም ግቡ ዛምቢያን፣ ኮንጎ ዲሞክራሲያዊ ሪፐብሊክንና አንጎላን እንደሚያገናኘው የሎቢቶ መተላለፊያ የመሳሰሉ የተለያዩ የትራንስፖርት ፕሮጀክቶችን በመደገፍ እያደር እየሰፋ የመጣውን የቻይናን ዓለም አቀፍ የልማት ነክ ውጥኖችና ተጽዕኖዎች መመከት መቻል ነው።
We can not only build out a transportation capacity to help ensure that we have the inputs for our clean energy supply chains, but also unlock Africa's vast agricultural potential by getting goods to market, and also unlock a digital transformation across that area.
በመጓጓዣ ቴክኖሎጂ ረገድ የምናደርገው አቅም ግንባታ ለንጹህ የኃይል አቅርቦታችን ግብዓቶች መኖሩን ለማረጋገጥ ብቻ ሳይሆን የአፍሪካን ሰፊ የግብርና እምቅ አቅም ለማውጣት ሸቀጦችን ለገበያ በማቅረብና በዘርፉ ለጥቅም የሚውል የዲጂታል ቴክኖሎጂ እመርታ እንዲታይ ለማስቻል ጭምር ነው።
ትራምፕ ካሸነፉ ግን ዓለም አቀፍ ልማትን በሚመለከቱት ጉዳዮች ላይ ያን ያህል ትኩረት አያደርጉም።
Make America richer and safer and stronger and prouder and more beautiful than ever before. I think we have a final shot at it.
አሜሪካን ይበልጥ የበለጸገችና አስተማማኝ እንዲሁም ጠንካራና ኩሩ እናም ከመቼውም ጊዜ የበለጠ ውብ እናድርጋት። ያ ወሳኝ ዕድል ያለን ይመስለኛል።
ምንም እንኳን ትራምፕ ደጋግመው የሚጠቀሙት ልዩ አገላለጽ America First፣ ቅድሚያ አሜሪካ የሚል ቢሆንም የውጭ ፖሊሲያቸው ግን የግድ አግላይ አሰራርን የሚከተል ይሆናል ማለት አይደለም።
Mercantilist, sure. Transactionalist, yes. But I think the most interesting part of his foreign policy is just the degree to which his vision of the tools of U.S.
ለውጭ ገበያ የሚቀርብ ምርትን በእጅጉ ማሳደግና በአንጻሩ ከውጭ የሚገባውን ምርት የማሳነስ ፖሊሲ ያራምዳሉ?
power used in a different way.
አዎን። ሁሉንም ነገር በመሸጥ በመለወጥ ይመዝናሉ? አዎን። እንደኔ እይታ ግን የተለየ ስሜት የሚሰጠው የውጭ ፖሊሲያቸውን የቱን ያህል የዩናይትድ ስቴትስን አቅም በተለየ መንገድ ጥቅም ላይ የማዋል ራዕይ አላቸው የሚለው ነው።
ለእስራኤል የሚሰጡት የማያወላውል ድጋፍ፣ ሁኔታዎች ሊለውጡት የሚችል ለዩክሬን የሚሰጥ እርዳታና ከቻይና ጋር የሚያደርጉት ጠንካራ ፉክክር ከትራምፕ ጋር ቁርኝት ያለው ቅድሚያ አሜሪካ የተሰኘው የጥናት ተቋም ለትራምፕ የሁለተኛ ዙር አስተዳደር ዘመን የነደፋቸው የውጭ ፖሊሲ መርሆች ናቸው።
Those are three areas that any incoming America First administration is going to have to deal with and is going to have to put that peace through strength test, right?
የትኛውም መጪ ቅድሚያ ለአሜሪካ ፖሊሲ አራማጅ የሆነ አስተዳደር ወደ ስልጣን በሚመጣበት ወቅት ሊያጋጥሙት የሚችሉት እናም ያንን ሰላምን ባለህ ጠንካራ አቅም ማረጋገጥ የተባለ መርህ መፈተን አለበት።
That approach to the test.
በፊታችን ጥቅምት ወር መገባደጃ በሚካሄደው ምርጫ ማን እንደሚያሸንፍ ባናውቅም የውጭ ፖሊሲ ጉዳዮች ግን በምርጫው ወሳኝ ከሆኑት ምክንያቶች ውስጥ አለመሆናቸውን እናውቃለን። የሕዝብ አስተያየት ግምገማዎች እንደጠቆሙትም አብዛኛው አሜሪካዊ ዩናይትድ ስቴትስ በውጭ ሀገራት ከምታከናውናቸው ጉዳዮች ይልቅ የዋጋ ንረት፣ የኢኮኖሚ፣ የኢሚግሬሽንና የወንጀል ነክ ጉዳዮች ያሳስቧቸዋል።
አሉላን አመሰግናለሁ። ቀጣዩም ዘገባ ከዩናይትድ ስቴትስ ምርጫ ጋር የተያያዘ ነው። በአዋቂነት የዕድሜ ክልል ውስጥ ከሚገኙት አሜሪካውያን ጾታዊ ግንኙነት ከተቃራኒ ጾታ ጋር እንዳልሆነ የሚናገሩት 7.2% እንደሚሆኑ በቅርብ የወጣ የዳሰሳ ጥናት ጠቁሟል። ይህ አሃዝ የሁለቱም የዘንድሮ ፕሬዚደንታዊ ምርጫ ተፎካካሪዎችን ትኩረት ስበዋል። የዋሽንግተን ጉዳዮች ከፍተኛ ዘጋቢያችን ካሮላይን ፕሮስቲ ተከታዩን ዘገባ አጠናቅራለች። ኤደን ገረመው ታሰማናለች።
የፍቅር ግንኙነታቸው ከተመሳሳይ ጾታ ወይም ከሁለቱ ጋር የሆነ፣ ጾታቸውን የቀየሩ፣ ጾታቸው የትኛው እንደሆነ እርግጠኛ ያልሆኑ ሰዎች ቡድን ጥቅል መጠሪያ ከእንግሊዝኛው ዝርዝር በምህጻር LGBTQ ተብሎ ይታወቃል። እነዚህ ሰዎች እድሜያቸው በአዋቂነት ከሚያስመድባቸው አሜሪካውያን 7.2% እንደሚሆኑ ጌለፕ የተሰኘው የአሜሪካ ህብረ ብሔራዊ ትንታኔና አማካሪ ኩባንያ ያወጣው መረጃ አሳይቷል። ይህ ቡድን ታዲያ ጾታቸውን የቀየሩ ሰዎች ጦር ውስጥ እንዳያገለግሉ ዶናልድ ትራምፕ የዛሬ 7 ዓመት በ2010 ዓ.ም. ፕሬዝዳንት ሳሉ በትዊተር ያወጁትን እገዳ ተቃውሟል። ያንን ክልከላ የአሁኑ ፕሬዝዳንት ጆ ባይደን ወደ ስልጣኑ ዘልቀው ከአንድ ሳምንት ባነሰ ጊዜ ሰርዘውታል።
Transgender personnel, if qualified.
ጾታቸውን የለወጡ ሰዎች በሌላ በማንኛቸውም መንገድ ብቁ ሆነው ከተገኙ በዩናይትድ ስቴትስ ጦር ውስጥ መንግስታቸውን ማገልገል ይችላሉ።
ሳራ ኬት ኤሊስ ግላድ የሚባለው የ LGBTQ ተሟጋች ድርጅት ፕሬዝዳንትና ዋና ስራ አስፈጻሚ ናቸው።
It is quite a relief to have an administration.
ማንነታችንን የሚረዳና እንደ አሜሪካውያን ዜጎች የሚያከብረን አስተዳደር ማግኘታችን እፎይታ ነው።
ፕሬዚዳንት ጆ ባይደን ለተመሳሳይ ጾታ ጥንዶች ፌዴራል መብቶችንና ጥቅሞችን የሚያስጠብቅ ጋብቻን የማክበር ሕግ ፈርመዋል። ዋይት ሀውስ ውስጥ በተከናወነ ዝግጅት ላይ ለተገኙ የ LGBTQ ማህበረሰብ አባላት ፕሬዚዳንቱ መልእክት አስተላልፈዋል።
You are loved.
ትወደዳላችሁ፣ ትደመጣላችሁ፣ እንረዳችኋለን፣ ደግሞም የእኛ ናችሁ።
ሬንዲ ብራቮ ድምጻቸውን ለባይደን ለመስጠት ወስነዋል።
As a gay man, a lot of my rights with the other.
የተመሳሳይ ጾታ አፍቃሪ በመሆኔ የሚሰማኝ ሌሎቹ ፓርቲዎች መብቶቼን አደጋ ላይ ይጥሏቸዋል። ስለዚህ በዚህ ምርጫ ባይደንን ከምደግፍባቸው፣ ባለፈውም ከደገፍኩባቸው ምክንያቶች አንዱ እርሳቸው የቆሙለት ጉዳይ በመሆኑ ነው።
የቀድሞ ፕሬዝዳንት ዶናልድ ትራምፕ የተመሳሳይ ጾታ አፍቃሪ የሾሙና ካቢኔያቸው ውስጥ ያስገቡ የመጀመሪያው ፕሬዝዳንት ናቸው። ይሁን እንጂ አጠቃላይ አያያዛቸው ወደ ወግ አጥባቂነቱ ያዘመመ ነው። እግዚአብሔር የፈጠረው ሁለት ጾታዎችን ነው፣ ወንድና ሴት ብለዋል።
What is with pronouns?
እስኪ ይህ ተውላጠ ስም የሚባል ነገር ምን ይሉታል? በእውኑ ከተመራመራችሁና በቅርበት ካያችሁት አስቀያሚ ነገር ነው። አስቀያሚ ነው። እኔ የእግዚአብሔር ወገን የሆነውን ነው የምጠብቀው። ወደፊትም የእግዚአብሔር ወገን የሆነውን መገለጫና ምንነት እንጠብቃለን።
ይህንን የተውላጠ ስም ጉዳይ ለዚህ ዘገባ አድማጮች በጥቂቱ ግልጽ ለማድረግ ያክል ሌሎች ሲያናግሯቸው ወይም ስለ እነሱ ሲናገሩ የጾታቸውን ማንነት የሚጠቁሙ እንደ አንተ፣ አንቺ፣ እርሱ፣ እርሷ አይነት ተውላጠ ስሞችን ለመጠቀም ወይም ስለ ጾታቸው ማንነት የማይናገሩ ተውላጠ ስሞችን እንደ እናንተ፣ እነርሱ የመሳሰሉትን ነጠላም ቢሆኑ እንኳን እንዲጠቀሙላቸው የሚያሳስቡ ወይም የሚጠይቁ ሰዎች አሉ። ይህ ትንታኔ በእንግሊዝኛው የኬሮላይን ፐርሲቲ ዘገባ ውስጥ የለም። ወደ ዘገባው እንመለስ። ይህ ትራምፕ ኦሃዮ ውስጥ አድርገውት በነበረው የምረጡኝ ዘመቻ ዝግጅት ላይ የተገኙት ታመስ ኢዝቤልን የመሳሰሉ መራጮቻቸው የሚደግፉት አስተሳሰብና አባባል ነው።
The Republican sidelines more so with
ጽንስን ማቋረጥን፣ LGBTQ ን ማስወገድን በተመለከተ የሪፐብሊካን አስተሳሰብ መጽሐፍ ቅዱስ ከሚለው ጋር ተመሳሳይ ነው።
what the Bible says in terms of eliminating abortion, in terms of getting.
ፕሬዚዳንት ባይደን የጾታ ለውጥ፣ ቀዶ ሕክምናና በጾታ ማንነት ላይ የሚሰጡ ትምህርቶችን የሚከለክሉ ወግ አጥባቂ የግዛት ሕጎችን አውግዘዋል።
Physical and emotional mutilation of our youth.
የቀድሞ ፕሬዝዳንት ትራምፕ ደግሞ በምረጡኝ ዘመቻ ዌብሳይታቸው ላይ ይህንን ቃል ገብተዋል።
Physical and emotional mutilation of our youth. On day one, I will revoke Joe Biden's cruel policies on so-called
ስልጣን የተረከብኩ ቀን በዚያች ዕለት ይህ የጾታ ማጠናከሪያ እንክብካቤ የሚባል የባይደን ክፉ ፖሊሲን እሰርዛለሁ። ይገርማል። ለልጆች ጉርምስና መከላከያ መስጠትን፣ ገጽታቸው እንዲለወጥ ማድረግንና በመጨረሻም በሕፃናት ላይ ቀዶ ሕክምና ማድረግን የሚያካትት ሂደት ነው እኮ።
ይህ ደግሞ ሪፐብሊካን መራጮች የሚፈልጉት ነባሩ ሪፐብሊካን ፓርቲ ነው ብለዋል የዴሞክራቲክ ፓርቲው ከፍተኛ አማካሪ ብራድ ውድሃውስ።
They're anti-immigrant, they're anti-transgender, they're gay, and
እነርሱ ጸረ ፍልሰተኛ ናቸው። ጾታውን የቀየረ ሰው ይጠላሉ። የተመሳሳይ ጾታ አፍቃሪዎችን አይወዱም።
he took that, he held on to it.
ትራምፕ ይህንን ያውቃሉ።
እነዚህ መራጮች የዛሬ 4 ዓመት በ2012 ዓ.ም. ባይደን ጎራ ያለዩ ግዛቶችን እንዲያሸንፉ አግዘዋል። ግላድ የሚባለው ተሟጋች ቡድን ያደረገው የህዝብ አስተያየት ዳሰሳ ለባይደን ያለው ድጋፍ በተመሳሳይ ሁኔታ ጠንካራ መሆኑንም ያሳያል። ሪፐብሊካን ፓርቲው መብቶቻቸውን ከመገደብ ይልቅ በምጣኔ ሀብቱ ላይ እንዲያተኩሩ የሚበዙቱ ያሳስባሉ። ለኬሮላይን ፐርሲቲ ዘገባ ኤደን ገረመው።
ኤደን ገረመውን ለቀደመው ዘገባ አመሰግናለሁ። አሁን ደግሞ ወደ ሴቶችና ቤተሰብ ዝግጅታችን እንሻገራለን። ኤልሳቤጥ ድንቁ ከአንድ ዓመት ተኩል በፊት በኦሮሚያ ክልል ደቡብ ምዕራብ ዞን ወንጪ ወረዳ በጨቦ የገጠር መንደር ውስጥ በአካባቢው የመጀመሪያ ቤተ መጻሕፍትን ከፍታለች። ኤልሳቤጥ በአዲስ አበባና በሌሎች የክልል ከተሞች ሕጻናት ትምህርት አቋርጠው ለጉልበት ብዝበዛ መዳረጋቸውና ከትምህርት መራቃቸውን እንደሚያሳስባት ትገልጻለች። ይስሐቅ ድንቁ መታሰቢያ ኤልሳቤጥ በሕይወት በሌለው ታላቅ ወንድሟ ስም የከፈተችው ቤተ መጻሕፍትና የሕፃናት መጫወቻ ነው። እያደረገቻቸው ስላሉ እንቅስቃሴዎች ኤደን ገረመው ከኤልሳቤጥና ተጠቃሚ ከሆኑ ሰዎች ጋር ያደረገቻቸው ቆይታዎች በመቀጠል ይቀርባል።
መምህርትና ጋዜጠኛ ኤልሳቤጥ ድንቁ ቤተሰቦቿ ተወልደው ባደጉባት በምዕራብ ኢትዮጵያ ወንጪ ወረዳ በጨቦ መንደር ውስጥ የአባቷ ንብረት በሆነ ስፍራ ላይ ለአካባቢው ህጻናት ከመጽሐፍት ጋር እንዲተዋወቁ ማድረግ ችላለች።
አዲስ አበባ በብዛት ስታይ ህፃናት ልጆች ጎዳና ተዳዳሪ ሆነው ታያለሽ። ተማሪ የነበሩ ልጆች ሰው ቤት ሰራተኛ ሆነው ወይ አንቺ ሰራተኛ ፈልገሽ ደላላ ጋ ስትሄጂ ተማሪዎችን ታያለሽ፣ ህፃናትን ታያለሽ። እና ያ ነገር ሁሌ ልቤን ይነካኛል። አያለሁ። ዘመዶች አሉኝ፣ ገጠር ውስጥ ዘመዶች አሉኝ። የሆነ ቦታ ላይ ትምህርታቸው ይገታል። ከትምህርት ይልቅ ወደ ስራ ታያለሽ። እና ሁሌ ያ ነገር በጣም ነው የማዝነው። ክፍለ ሀገር ሲሄድ የሆነ ቦታ ሄጄ ያንን ሳይ፣ አዲስ አበባ ውስጥ ያለውን ሁኔታ ሳይ በጣም ነው የማዝነው። እና ሁሌ መቼ ነው ትምህርታቸው የሚቀጥለው? የእኛ አባቶች ገጠር ነው ያደጉት፣ ተምረው ዩኒቨርሲቲ ደረጃ ድረስ ደርሰው ትልቅ ስራ ሰርተው ለሀገር ያገለገሉ ሰዎች ናቸው። እነሱ ከወጡበት ሀገር ያ ነገር ያ ልምድ ቀርቶ እነዚህ ልጆች አሁን ትምህርታቸው ተቋርጦ በየሀገሩ በማያውቁት ሀገር በባዕድ ሀገር በባዕድ ቤት እየተንከራተቱ ያሉ ልጆችን ምንድን ነው ማድረግ የምንችለው? እኔ አሁን በጣም ሰፊ ነው ኢትዮጵያ ሰፊ ነው፣ ግን at least እኔ ሙያዬ መምህርት ነኝ አውቃለሁ። ማንበብ ምን ያህል ጥቅም ለልጆች እንዳለው፣ ትምህርት ምን ያህል ጥቅም እንዳለው አውቃለሁ። ግን ያለውን ከፍተኛ ችግር አጠቃልዬ መቅረፍ ባልችል እዛው እናታቸው የትምህርትን ጥቅም አውቃ ልጆቿን ወደ ትምህርት ቤት መላክን የምትቀጥልበት መንገድ ምንድነው ማድረግ የምችለው? በቃ ሁሌ ያ ነገር ነበር ውስጥ ያለው።
ኤልሳቤጥ በዚች አነስተኛ የገጠር መንደር ውስጥ ቤተ መጻሕፍትን ለመክፈት ስታልም ህጻናቱን ለመማረክና ለማበረታታት ከሻይ ቡና ይልቅ የልጆች መጫወቻ መገንባትን ነበር የመረጠችው።
ሌላ ምን ችግር መጣ መሰለሽ? እነዚህ ልጆች መጽሐፍ ምን እንደሆነ አያውቁም። እውነት ለመናገር በጣም remote የሆነ ቦታ ስለሆነ ትምህርት ቤቶችም ያው ዋናውን የትምህርት ሁኔታ ከመስጠት ውጪ ይሄ ቤተ መጽሐፍት የሚለው ነገር ብዙ አይታወቅም። ልጆች ከትምህርት ቤት ሮጠው ቤተ መጽሐፍ ሳይሆን ወደ ስራ ነው። ከዛ ስለዚህ እነዚህ ልጆች መጽሐፍ መጥተው እንዲያነቡልን ምን እናድርግ ተባለና በቃ ሻይ እናዘጋጅላቸው፣ ለእናቶቹም እንደዚህ አንዳንድ ነገሮች እያደረግን ልጆቻቸውን ይዘው እንዲመጡ እናርግ ተባለ። እኔ ደግሞ በእውነት እኔ ምንድነው አላማዬ መጽሐፍ ብሎ እንዲመጡ ነው የፈለኩት። በቃ ከዛ በኋላ በፍጹም በምግብማ አናታልላቸውም፣ ይህን አልቀበልም፣ ሌላ ነገር መፈለግ አለብን ብዬ ሳስብ ምንድነው መጫወቻ ቦታ የሚባል ነገር የለም እዛ ቦታ። ዥዋዥዌ አይተው አያውቁም እነዛ ልጆች፣ ሸርተቴ አይተው አያውቁም። በአይኔን ያየሁት እንዴት ሁኔታውን ያ ነገር ስናረገው ያየሁትን ነገር ነው አሁን የምገልጸውና ብቻ እነዛ ልጆች የሚጫወቱባቸውን ነገሮች አያውቁም፣ አይተው አያውቁም። ምክንያቱም ከዛ ቦታ ተነስተው ሄደው አያውቁም። ምናልባት አንዳንዶቹ ወይ አዲስ አበባ ወይ ከተማ ላይ ሄደው አይተው ሊሆን ይችላል። እኔ ግን የገጠሙኝ እንደዛ አይነት ልጆች አልነበሩም። እና ከዛ መጫወቻ እናርግ ተባለ።
ቤተ መጽሐፍቱን ለመክፈት የወላጆቿና የቤተሰቦቿ ሚና ከፍተኛ መሆኑን ገልጻ በተለያዩ ሁኔታዎች ድጋፍ እንዲያደርጉላት ህልሟን ያጋራቻቸው ሰዎች በትውልዱ ላይ ተስፋ መቁረጣቸው ማስተዋሏ እንዳሳሰባትም ገልጻለች።
በእውነት ለመናገር እኔ መምህርት ነኝ፣ የልጆች እናት ነኝ። ኢትዮጵያ ነው የምኖረው። እንኳን የመጫወቻ የምገዛበት ምንም ብር የለኝም። ምንድን ነው ያሰብኩት? ሰዎችን ማሳተፍ ፈለኩ። ከቤተሰቦቼ ውጭ ያሉ ሰዎች እነሱም እንዲሳተፉና ባለቤት ነን ብለው በቃ እንዲያግዙኝ፣ ስራዬን እንዲያደንቁልኝ በቃ ፈለኩ። እና አንዳንድ ሰዎችን ሳናግር ማንም አልገባው። በእውነት ምንድን በብዛት ያሉኝ ነገር አሁን ያምን አሁን ልጅ እባክሽ አሁን library መጥቶ ያነባል ብለሽ ነው። በቃ ውስጤን ወደ ታች ዝቅ የሚያደርግ ነገር ነው የነገሩኝ።
በወንጪ ወረዳ በጨቦ መንደር የተከፈተው አነስተኛው ቤተ መጻሕፍት ቅዳሜና እሁድ ከገበያና ከቤተ ክርስቲያን መልስ ወላጆች ልጆቻቸውን ወደ ቤተ መጻሕፍቱ እንዲልኩ በመቀስቀስና በማበረታታት እንዲሁም ማህበረሰቡን የቤተ መጻሕፍቱ ጠባቂና ባለቤት በማድረግ ብዙ ልጆች ከመጽሐፍትና ከጨዋታ ጋር እንዲተዋወቁ ማድረግ መቻሉን ኤልሳቤጥ ትገልጻለች። አርሶ አደር ሰለሞን ደስታ የአካባቢው ነዋሪና የቤተ መጻሕፍቱ ቁልፍ ያዥ ናቸው። የልጆቹን የማንበብ ክህሎት ከፍ እያለ በመሄዱ ህጻናቱና የአካባቢው መምህራን ደስተኛ ናቸው ይላሉ።
አስተማሪም ሌላ ነው። ተማሪ አለች። ልጆቹ ይማራሉ፣ ይጫወታሉ። እንደዛ ነው የሚጫወቱት። ደስ ይላሉ። የሚጫወቱት ጨዋታም አለ፣ የሚያንብቡት ሰዓት አለ። እንደዛ ነው ልጆች እዛ ግቢ የሚኖሩት። በጣም ትምህርት ቤት ሲሄዱ በጣም መምህሮቹ ደስ የሚሉትን በጣም ደስ ይላሉ። እዛ ትምህርት ቤት ሌላ ትምህርት ቤት ሲሄዱ መምህሮቻችን በጣም እዛ ትምህርት ቤት ሲሄዱ ሲናበቡት በጣም ደስ ነው የሚሉት መምህሮቹ።
ጋዜጠኛና መምህርት ኤልሳቤጥ ድንቁ ከቤተ መጻሕፍቱ ግንባታ በተጨማሪም ሰማያዊ ዣንጥላ የተሰኘች የልጆች መጽሐፍ ደራሲም ናት።
መነሻዬ ምንድን ነው መሰለሽ? በእውነት እናቴ በጣም ዣንጥላ ትወዳለች። ዣንጥላና በቃ ዣንጥላዋን የሚነካባት ሰው አትወድም። እና ሁልጊዜ ትመጣና ውይ ዣንጥላዬ ንፋሱ ገነጣጠለብኝ፣ አቤት ዣንጥላዬ በስብሳለች። እንዲህ ነው እናቶች የሚሉ፣ ዣንጥላዬ በሰበሰ፣ ዣንጥላዬ የተገነጠለ ከፀሐይ ጋር ሁልጊዜ። እና እነዚህ ሶስት ዣንጥላዎች ሰማያዊ ዣንጥላ፣ ቢጫ ዣንጥላና ወይን ጠጅ ዣንጥላ ናቸው። እና ከተፈጥሮ ጋር የሚያደርጉትን እንደው ስታግባባቸው መሀል ገብታ ስታስታርቅ አይነት ታሪክ ያለው ነው። እና ቆንጆ አርጎ የሳለልኝ ጓደኛዬ መካሻ፣ ከዛ ደግሞ በቤት ውስጥም የረዱኛሉ በማንበብ፣ ይሄ ትክክል ነው፣ ይሄ ትክክል አይደለም እያሉ መጨረሻ ላይ እንግዲህ ህልሜ እውን ሆኖ ታተመልኝ ማለት ነው።
ኤልሳቤጥ ድንቁ ቤተ መጽሐፍቱ በቤተሰቦቿ ድጋፍና በራሷ ወጪ ቢቋቋምም በቀጣይ ተጨማሪ የአማርኛ፣ የእንግሊዝኛና የአፋን ኦሮሞ ቋንቋ መጽሐፍቶች እንደሚያስፈልጉትም ገልጻ በጎ ፈቃደኞች እንዲተባበሩ ጥሪ አድርጋለች። ከዚህ በተጨማሪም ይህ የገጠር ቤተ መጽሐፍት ልማት በሌሎች የሀገሪቱ ክፍሎች እንደሚቀጥልም ህልሟን አጋርታኛለች። ከአሜሪካ ድምጽ ለተጠናቀረው ዘገባ ኤደን ገረመው ከዋሽንግተን ዲሲ።
ኤደን ገረመውን ለቀደመው ዘገባ አመሰግናለሁ። ከአሜሪካ ድምፅ የሚተላለፍላችሁን የረቡዕ ምሽት ስርጭታችን ነው እያዳመጣችሁ የምትገኙት። በመቀጠል አስማማው አየነው ዩናይትድ ስቴትስ ውስጥ በትምህርት ላይ የሚገኙ የውጭ ሀገራት ተማሪዎችን የተመለከተ መሰናዶ አሰናድተዋል።
ባለፈው ዓመት ወደ 6000 የሚጠጉ የውጭ አገር ተወላጅ ተማሪዎች ኮሎራዶ በሚገኙ የመንግስትና ከመንግስት የገንዘብ ድጋፍ የሚያገኙ ቻርተር ትምህርት ቤቶች መመዝገባቸውን የግዛቲቱ ባለሥልጣናት ተናግረዋል። ዴንቨር የሚገኘው ኮሎራዶ ሄሪቴጅ ሃይትስ አካዳሚ ከአንድ ሶስተኛ በላይ የሚሆኑት ተማሪዎች የውጭ አገር ተወላጆች ናቸው። ናታሊያ ሚለር ፎር የትምህርት ቤቱ ርዕሰ መምህር ናቸው።
Any new immigrant, whether they're a legal alien or
ማንኛውም ወደ አሜሪካ የመጣ ያለ ሕጋዊ ፈቃድ የሚኖርም ይሁን የመኖሪያ ፈቃድ green card ያለው ወይም የአሜሪካ ዜግነትን የተቀበለ የውጭ ሀገር ተወላጅ አሜሪካ ውስጥ እያንዳንዱ ልጅ ነጻ ትምህርት የማግኘት መብት አለው።
የናታሊያ ሚለር ትምህርት ቤት ተማሪዎችን ለማላመድ የሚረዳ ተጨማሪ የገንዘብ ድጋፍ ከግዛቲቱ ይቀበላል። በዚህ ትምህርት ቤት ከሱዳን የመጣውን ፋሩቅ አዳምን ጨምሮ ከ23 ሀገራት የመጡ ተማሪዎች ይማራሉ።
My best friend, he's from Ethiopia, and then I learned that Ethiopia and my country, Sudan, have a lot in common.
የቅርብ ጓደኛዬ ኢትዮጵያዊ ነው። ከሱ ኢትዮጵያና አገሬ ሱዳን ብዙ የሚያመሳስላቸው ነገር እንዳለ ተረዳሁ። እኔ ከአሜሪካ የምወደው የዲሞክራሲ ስርዓቷን፣ በነጻነት ለመኖር መቻላችንን፣ የመናገር ነጻነቱ፣ የሃይማኖት ነጻነቱ ያስደስተኛል።
ሶያን ሀብታሙ ከኢትዮጵያ ናት።
I think it's important to meet people from other countries because, like, it's nice to have a background on different
እንደሚመስለኝ ከሌሎች ሀገራት የመጡ ሰዎች ጋር መገናኘቱ ይጠቅማል። ምክንያቱም ስለ ሌሎች ሀገሮች ማወቅ ጥሩ ነው። ምክንያቱም ስለ ሌላው አካባቢ ምንም ሳታውቅ ወደ ተለያየ የዓለም አካባቢ ልትሄድ አትችልም። ስለዚህ ስለ ሰዎች አመለካከትም ይሁን ስለ ሁሉም ነገር መረዳት ጥሩ ነገር ነው።
ዩክሬናዊቷ እናት ኤሪና ቫታሎቭ ደግሞ አብዛኞቹ የውጭ ሀገር ተወላጅ የሆኑ ቤተሰቦች ልጆቻቸው እንግሊዝኛ ቋንቋ ባለመቻላቸው ዝቅ ተደርገው ይታያሉ በሚል እንደሚጨነቁ ትናገራለች።
This school has a lot of immigrants, like from newly coming families, like from different backgrounds.
በዚህ ትምህርት ቤት የተለያየ አስተዳደግ ያላቸው አዲስ የመጡ በርካታ ተማሪዎች ይማራሉ እና ሁሉም ልጆች አብረው ይጫወታሉ።
የትምህርት ቤቱ ርዕሰ መምህር ናታሊያ ሚለር ፎሬስት ከምስራቅ አውሮፓ፣ ህንድና አፍሪካ ከመጡ አስተማሪዎች ጋር በመሆን ለሁሉም ተማሪዎቻቸው ምቹ ሁኔታ እንዲኖር ይሰራሉ። አሜሪካውያኑ ተማሪዎች ከሌላ ሀገር ለመጡ የክፍል ጓደኞቻቸው በሚያደርጉት እርዳታም እንደሚኮሩ ይናገራሉ። ተማሪ ሪቼል ዋሽንግተን እንደምትለው የውጭ ሀገር ተወላጅ ተማሪዎች የትምህርት ልምዱን አሻሽለውታል።
A few of my friends, some of them have immigrated, some of them are just like kind of from different countries.
ከሌላ ሀገር የመጡ ጥቂት ጓደኞች አሉኝ። ከተለያየ ሀገራቶች የመጡ ናቸው። ከሜክሲኮ የመጣች ልጅ አውቃለሁ። ጥቂት የስፓኝ ቋንቋ አስተምራኛለች።
ተጨማሪ ተማሪዎች መቀበል ማለት ተጨማሪ ወጪ ማለት ነው። በዚህ የትምህርት ዓመት የዴንቨር ትምህርት ቤቶች ካለፈው ዓመት ተመሳሳይ ጊዜ ጋር ሲነጻጸር በ90% የሚበልጥ ቁጥር ያላቸውን ተማሪዎች መመዝገባቸውን ትምህርት ቤቶቹ አስታውቀዋል። በመሆኑም በሚቀጥለው ዓመት ከግዛቲቱ ተጨማሪ የገንዘብ ድጋፍ ማስፈለጉ አይቀርም።
አስማማውን አመሰግናለሁ። ቀጣዩ ዘገባ ደግሞ ወደ ዩናይትድ ስቴትስ ይመልሰናል። በመላ አሜሪካ የሚኖሩ ትውልደ ኢትዮጵያውያን የዓመት ዓመት መገናኛ ሆኖ የቆየው የሰሜን አሜሪካ ኢትዮጵያን ስፖርት ፌዴሬሽን ፌስቲቫል ከቀናት በኋላ ይጀመራል ተብሎ ይጠበቃል። ከስፖርታዊ ፍክክር ባሻገር ኢትዮጵያውያን ባህላቸውና ማንነታቸውን የሚያሳዩበት፣ የስራና የማህበራዊ ትስስር የሚፈጥሩበት መድረክ ሆኖ ቆይቷል ፌስቲቫሉ። የዘንድሮውን ፌስቲቫል የምታስተናግደው ከተማ አትላንታ ናት። በዚያ ያለውን ቅድመ ዝግጅት ብሎም በፌስቲቫሉ ውስጥ የወጣቶችን ተሳትፎ በተመለከተ ሀሳብ የሚያጋሩን እንግዳ ጋብዘናል። እንግዳችን የፌዴሬሽኑ የሕዝብ ግንኙነት ኃላፊ አቶ ያሬድ ነጋሽ ናቸው። አስቀድመው ስለ አሰናጁ ከተማና የዋዜማ ቅድመ ዝግጅት ይነግሩናል።
አትላንታ ከተማ የሚኖረው የኢትዮጵያ ማህበረሰብ ቁጥሩ ራሱ ከፍ ያለ ነው። አትላንታ ደግሞ ከዋሽንግተን ዲሲ እና አካባቢው በመኪና በመንዳትም ለመሄድ በአውሮፕላን ለመብረርም 2 ሰዓት በማይሞላ ቅርበት ያለው ቦታ ስለሆነ ከዳላስም አካባቢ ለመምጣት ለሚፈልጉ፣ ከኖርዝ ካሮላይናም ሳውዝ ካሮላይናም ያሉ ኢትዮጵያኖች በቅርበት በመኪና በመንዳት እንኳን መምጣት የሚችሉ ብዙ ኢትዮጵያኖች በአትላንታ ዙሪያ ይገኛሉ እና የዘንድሮ ዝግጅት ኢትዮጵያዊነት ደምቆ የሚታይበት ይሆናል ብለን እናምናለን። በዛም መንገድ ነው እኛ ዝግጅታችን እያካሄድን ያለ ነው። በእኛ በኩል ዝግጅቱ በጥሩ እየሄደ ነው። ነገሮች መስመር እየያዙልን ነው። ታዳሚዎቻችን ከ June 29 እስከ July 6 እረፍት ጊዜያቸውን በአትላንታ ከተማ ያደርጋሉ ብለን እናምናለን።
4 አስርተ ዓመታትን ያለፈ፣ በብዙ ትውልደ ኢትዮጵያውያን ሕይወት ውስጥም ትልቅ አሻራ ያስቀመጠ ፌስቲቫልና ዝግጅት እንደሆነ ይታወቃል። እንደው ትውልደ ኢትዮጵያውያንን በማስተሳሰር በሌሎች ተያያዥ ጉዳዮች ይህ ፌስቲቫል የነበረው ፋይዳ፣ የነበረው ጠቀሜታ ምን ይመስላል? ባጭሩ ሲቃኝ።
ፌዴሬሽን ዋና መፈክሩ እግር ኳሱን ምክንያት በማድረግ ኢትዮጵያኖችን ማሰባሰብ ላለፉት 40 ዓመታት ከኮቪድ ውጭ ያለማቋረጥ ሲካሄድ የነበረ ነው። እንግዲህ ዘንድሮ 41ኛውን ልናከብር ነው። 41ኛ ነው ስንል ዝም ብሎ አይደለም ቁጥሩን የምንጠራው፣ በጣም የምንኮራበት ነው። ይህን የምንኮራበት ምንድን ነው? ላለፉት 41 ዓመታት ኢትዮጵያኖችን ያለማቋረጥ እያሰባሰበ ያለ ብቸኛ ተቋም ይህ የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ ነው። እንግዲህ በፊት በፊት በእድሜያቸው ተለቅ ያሉ ኢትዮጵያኖች ነበር የሚሰባሰቡት። የሆነ ሰዓት ላይ ወጣቶች በጣም ወደ ሜዳው የመምጣት ሁኔታ ቀዝቅዞ ነበር። አሁን ደግሞ ወጣቱ ትውልድ ወይም የሁለተኛው ትውልድ በጣም እየመጣ የሚሳተፍበት ኳስ ተጫዋቾቹ ራሳቸው በጣም ወጣቶች ናቸው። ይሄ ደግሞ የሚቀጥለው ትውልድ ምን ያህል ፌዴሬሽን ውስጥ ራሱን አስገብቶ እየተጠቀመ እየተገለገለ እንደሆነ ያሳያል። እኛም ደግሞ ደስታም ስኬትም ብለን አንድ መስፈርት የምናየው የሚቀጥለው አዲሱ ትውልድ ሲመጣ ስታየው፣ ሲንቀሳቀስ፣ በሜዳው በሚያደርጉ ጨዋታ፣ በሜዳው ዙሪያ በሚደረጉ እንቅስቃሴዎች ውስጥ ወጣቱ ትውልድ ወደ ሜዳ ምን ያህል እየመጣ እንዳለ ስታየው ይህ የስፖርት ፌዴሬሽን ሚናውን እየተጫወተ ነው ብለን እናምናለን።
እንግዲህ እንደሚታወቀው 40 ዓመትን ያሳለፈ ተቋም እንደመሆኑ በበላይነት ለዓመታት የሚያስተዳደሩ ሰዎችም እድሜያቸው እየገፋ መምጣቱ አይቀሬ ነውና የነሱን ኃላፊነት በመረከብ የመድረኩን ደግሞ የእርስ በርስ መተዋወቂያነቱን የበለጠ ለማጠናከር የወጣቶችን ተሳትፎ በምን መንገድ ለመጨመር አስባችኋል?
እያንዳንዱ ወጣት በአካባቢው ባለው ቡድን ውስጥ በመሳተፍ ወጣትም ሳይሆን ማንኛውም ሰው መጥቶ መሳተፍ ይችላል። በተለይ ወጣቶች ደግሞ አዳዲስ ሀሳብ፣ አዳዲስ አስተያየቶችን ይዘው የሚመጡ ትውልድ ስለሆኑ እነሱም በአካባቢያቸው ወዳለ ቡድን በመሄድ ተጫዋችም ከሆኑ በተጫዋችነት
መረከብ የመድረኩን ደግሞ የእርስ በርስ መታወቂያነቱን የበለጠ ለማጠናከር የወጣቶችን ተሳትፎ በምን መንገድ ለመጨመር አስባችኋል?
እያንዳንዱ ወጣት በአካባቢው ባለው ቡድን ውስጥ በመሳተፍ ወጣትም ሳይሆን ማንኛውም ሰው መጥቶ መሳተፍ ይችላል። በተለይ ወጣቶች ደግሞ አዳዲስ ሀሳብ፣ አዳዲስ አስተያየቶችን ይዘው የሚመጡ ትውልድ ስለሆኑ እነሱም በአካባቢያቸው ወዳለ ቡድን በመሄድ ተጫዋችም ከሆኑ በተጫዋችነት እንደዚሁም ደግሞ በአባልነትም በቡድኖች መቀላቀል ይችላሉ። ቡድኖች እንግዲህ እነሱን አስተሳሰብ አስተያየታቸውን አይተው ሲፈልጓቸው ይጠቅማሉ ሲሉ ደግሞ ወደ ፌዴሬሽኑ እያቀረቧቸው ይመጣሉ። በ team ተወካይነት አንድ ቡድንን ወክለው በመምጣት በቦርድ አባልነት ወደ ስብሰባ ይመጣሉ ማለት ነው። አንድ የቦርድ አባል 2 ዓመት ከተሰበሰበ በኋላ ወደ አስተዳደር ውስጥ ለመግባት መስፈርቱን ያሟላል ማለት ነው። 2 ዓመት የፌዴሬሽኑ ቦርድ አባል ሆኖ ማገልገል አለበት። ወጣቶቹን በብዛት እያሳተፍን ነው። ከዛ በተጨማሪ በሜዳ አካባቢ በሚደረጉ የተለያዩ vendor ኦች ይመጣሉ። እነኚህ vendor ኦች ከምግብ ከሚሸጠው በተጨማሪ ሸቀጣሸቀጦችን የሚሸጡ አሉ። ከዛም በተጨማሪ ደግሞ ሌላ መስሪያ ቤቶችን የሚያስተዋውቁ ይዘው የሚመጡ አሉ እና ያ ደግሞ ለወጣቱ እድልን ይከፍታል፣ ስራም እድልን ይከፍታል። ኔትወርክ፣ በተለይ ደግሞ ኔትወርክን ማስፋት ትልቅ እድል ይሄ ነው። ምክንያቱም ብዙ ኢትዮጵያውያኖችን ልታገኝ በአንድ ቦታ ልታገኝ የምትችልበት event ቢኖር የእግር ኳስ ዝግጅት ነው እና ትልቅ networking ነው። Networking ደግሞ ከምንም በላይ አስፈላጊ ነው። በተለይ ለዚህ ሀገር ለወጣቱ ራሳቸውን ለማሳደግ ሊጠቀሙበት የሚችለው networking ነው እና እዛ ላይ በመሳተፍ በተለያዩ ነገሮች በ internship ም በ scholarship ም የተለያዩ እድሎችን ማግኘት ይችላሉ እና በዛ ረገድ ጥሩ እንቅስቃሴዎችን እያደረግን ነው። በ scholarship ራሱ ከአትላንታ ከተማ አሁን internal auditor ኣችን የሆነው አቶ ዳግም ለብዙ ተጫዋቾች የ scholarship ን በማመቻቸት እድሎችን የከፈተ ወጣት ነው። እሱ ራሱ ተጫዋች የነበረ ለሌሎችም scholarship ን እያስገኘ ያለ ወጣት ነው እና በዛ ረገድም ወጣቱ ተጠቃሚ ይሆናል ማለት ነው።
ሌላው ፌዴሬሽኑ የሚታወቀው በሀገር ቤት ለሚደርሱ ሰው ሰራሽም ሆነ የተፈጥሮ አደጋዎች የሚሆኑ ድጋፎችን፣ የረድኤት ተግባራትን በማከናወን ነው። ጎን ለጎን የሰብአዊ ተግባራት ውስጥ ተሳታፊ የሆኑ ተቋማትን ስፍራና ድጋፍ እንዲያገኙ የማድረግ አሰራርም አላችሁ። ይሄ አሰራራችሁ ዘንድሮ ላይስ በምን ደረጃ ላይ ደርሰዋል?
ኢትዮጵያ ነበርኩኝ። ከመጣሁ ገና አንድ 15 ቀኔ ነው። ኢትዮጵያ በነበርኩበት ጊዜ አቶ ቢኒያም የመቄዶንያ መስራች ጥሪ አስተላልፎልን መቄዶንያን ሄጄ እንድጎበኝ ጋብዞ የነበርና በጣም ልብ የሚነካ መልካምን ስራ የሚሰራ ሰው ነው። ማንኛውም ሰው ወደ ኢትዮጵያ በሚሄድበት ጊዜ መቄዶንያን ሄዶ ቢጎበኝ የሚል መንፈስ ይዤ ነው ከዛ የወጣሁት። ማንኛውም ዘንድሮ ከመቄዶንያ በጎ አድራጎት ድርጅት ጋር በመተባበር ለእነሱ መድረኩን በማመቻቸት በእግር ኳሱ ላይ በመገኘት ስለ መቄዶንያ እንዲያስተዋውቁ፣ ስለ መቄዶንያ ለሚሰሩት ስራ ድጋፍን ለመጠየቅ በዛ መስፈርት ከመቄዶንያ ጋር እንደዚሁም ከመሰረት በጎ አድራጎት ድርጅት ጋር ከእነሱ ጋር በመተባበር ዘንድሮ እነሱን የበጎ አድራጎቶች ወደፊት በማጉላት ይዘን እንቀርባለን እና በዛ ረገድ ያው ራሳቸውም ድንኳን ይዘው መጥተው የሚሳተፉም አሉ። እኛም ደግሞ እንደዚሁ በተመራጭነት የምናሳትፋቸውም አሉ። ከዛ በተጨማሪ ደግሞ ሌሎች የጠየቁ አሉ። በጣም እኔ ከአሁን በፊት በበጎ አድራጎት ስራ በነበርኩበት ውስጥ የተሳተፍኩባት ፕሮግራም አለ። እነሱም እንመጣለን ብለዋል። ብርቄ የሚባል ባሊ የተዘጋጀ ነው። ይህ ባሊ ለሴቶች ለእህቶቻችን የንጽህና እቃ ነው እና በጣም በተለይ በገጠር በክፍለ ሀገር ላሉ በወራዊ በሚደርስባቸው ጊዜ በንጽህና ምክንያት እየተገፉ እንዳይቀሩ፣ ለእነኚህ ተማሪዎች እንዳይስተጓጎሉ፣ ሴቶች እህቶቻችን ከማህበረሰቡ ገለልተኛ እንዳይደረጉ ለእነሱ የሚበረከት ባሊ ነች እና እዛ ባሊ ውስጥ ብዙ ነገርን ያሟላ የንጽህና እቃዎችን የያዘ ነው። እነሱም መጥተው መሳተፍ እንደሚፈልጉ ደብዳቤ ጽፈውልናል። በተቻለ መጠን እኛም ሀገራችን ላይ አሻራችንን የምንጥልበት፣ አሻራቸውን የጣሉትን ደግሞ ደግፈን እነሱም ማህበረሰቡን የሚጠቅሙበትን እድሎች በዚሁ መንገድ እያመቻቸን ነው።
እጅግ በጣም አመሰግናለሁ አቶ ያሬድ ነጋሽ፣ በሰሜን አሜሪካ የኢትዮጵያን የስፖርትና የባህል ፌዴሬሽን የሕዝብ ግንኙነት ኃላፊ ነዎት። 41ኛውን የሰሜን አሜሪካ የስፖርት ፌዴሬሽን ፌስቲቫልን አስመልክተው ለሰጡን ሀሳብ፣ ላጋሩን ነገር ሁሉ በጣም አመስጋኝ ነኝ።
በድጋሚ አቶ ሀብታሙ እጅግ አድርጌ አመሰግናለሁ። በቪኦኤንም እጅግ አድርጌ አመሰግናለሁ ይህንን እድል ስለሰጣችሁን።
የተከበራችሁ አድማጮቻችንና ተመልካቾቻችን፣ የምሽቱ ዝግጅቶቻችን በዚሁ ተጠናቀዋል። የነገ ሰው ይበለን። ሳስተናግዳችሁ ያመሸሁት ሀብታሙ ስዩም ነኝ። ዋና አዘጋጃችን ጽዮን ግርማ፣ አቀናባሪያችን ደግሞ ብርሃን ኃይሉ። መልካም ምሽት።